አዲስ አበባ ከተማ እየተገነቡ ከሚገኙ የኮሪደር ልማት ስራዎች ውስጥ አንድ ቦታ ላይ ተገኝቻለሁ። ከፒያሳ ወደ 4 ኪሎ በሚወስደው መንገድ ላይ ነው የምገኘው። በዚህ አካባቢ እንግዲህ ለእግረኞች የተለዩ መንገዶች አሉ። እዚህ ቦታ ላይ የምትመለከቱት የአረንጓዴ ቀለም የተቀባው የሳይክል መንገድ ነው። አሁን እኔ የምገኝበት ደግሞ ለእግረኞች የተፈቀደ መንገድ ነው። ከዛ በተቃራኒ ያለው ያው የአሽከርካሪዎች መንገድ ነው። ታዲያ ዛሬ እዚህ ቦታ ላይ የተገኘሁት ነዋሪዎች ምን ያህል ከዚህ ከኮሪደር ልማት ስራ ጋር ተዋህደዋል፣ መንገዶችንስ በአግባቡ ይጠቀማሉ ወይ የሚለውን ጉዳይ ለመታዘብ ነው። አብራችሁኝ ቆዩ።
ሄሎ ሄሎ ሄሎ። ከመንገድ አጠቃቀም ሰው ብዛት ምንም ይኸው አሁን ይኸው ሄሎ ይኸው ሄሎ ሄሎ ይኸው እንደዚህ እያደረኩ ነው የመጣሁት እኔ ከላይ እስከታች። ያው እንትን የለውም፣ ሰው ብቻ ትንሽ ሀሳብ ላይ ነው ያለው። ብዙም ነገር የሚያገናዘበው አይደለም። አስቸጋሪ ነው። የማይችሉትን የማያውቁትን እያስተማርኩ ነው የመጣሁት እኔ አሁን ከላይ እስከታች። ይሄ ሳይክል መንገድ ነው። የእግረኛ መንገድ በዚህ በኩል አለ አይደል? በብዛት ይህን ነው የሚመርጠው። እኔ አሁን እንደማየው እያሾፈ የሚሄድ ሰው አለ። ዝም ብሎ እኛ ስናገራቸው እያሾፉ እየሳቁ የሚሄዱ ሰዎች አሉ በሳይክሉ መንገድ ላይ። አዎ፣ አንዳንዱ ደግሞ ያለማወቅ ነው።
እንዴት ነው?
ጤና ይስጥልኝ። ሰላም ነው?
እዚህ ሰፈር ኖት እንዴ?
ደህና። አቤት። አዎ አዎ።
እዚህ ሰፈር ኖት? ማን ልበል?
እኔ ሀጅ ፈድሉ ሁሴን እባላለሁ።
እንዴት ነው ከተማው? ሰፈሩ እንዴት ነው?
አጋጣሚ ልጄን ለመጠየቅ ነበር የመጣሁት። ግን የተወለድኩበትን ሰፈር ራሱን ሳየው ከማምነውና ከማስበው በላይ ተለውጦ ነው ያገኘሁት። እኔ መሀል ፒያሳ ሰራተኛ ሰፈር ነው የተወለድኩት ያደግኩትም። በስራ ጉዳይ ነው ወደ ውጭ የወጣሁት። አሁን ግን ያለውን ሁኔታ ሳየውና በተለይ እንደ ፒያሳ ነዋሪነቴ ከፒያሳ ወደ 4 ኪሎ፣ አሁንም ያለነው 4 ኪሎ አካባቢ ነው። ከፒያሳ 4 ኪሎ ያለውን ኮሪዶር መንገድ ሳየው እጅግ እጅግ ከማስበውና ከምገምተው በላይ ውብ የሆነ፣ ለነገ ለተነገ ወዲያ ለልጆቻችን መልካም ነገር የምናወርስበትን ሁኔታ ነው ያስተዋልኩትና I thank you ነው የምለው።
ምን ታዘቡ? እንደው ከእግረኛ አጠቃቀም ጋር ተያይዞ ምን አስተውለዋል?
እግረኛ አጠቃቀሙ ያው በብስክሌት መንገዱም ላይ የሄደ ነው። የእግረኛ መንገድ አልነበረም እሱ። Same time ቀኙን ይዞ መሄድ የሚገባው ሰው ቀኙን ይዞ እየሄደ አይደለም። ግራውን ይዞ መሄድ የሚገባው ግራውን ይዞ እየሄደ አይደለም። ይሄ በሂደት ይታረማል፣ ይስተካከላል፣ ይለመዳል የሚል እምነት አለኝ። ራስ መኮንን ድልድይ እልፍ ብለን ነው ተቀምጠን ያለ ነው እዚህ ጋር። ራስ መኮንን ድልድይ በእንደዚህ አይነት ይታያል ወይ? ከዚህ ቀደም ያልነበረ፣ ከዚህ ቀደም የማይታሰብ፣ ይሆናል ይለወጣል ተብሎ የማይገመት የነበረ ነገር ነው አሁን እያየው ያለሁትና እጅግ በጣም ነው appreciate ያደረኩት በግሌ።
የሚያምር ነገር አይተናል። ይህንን ነገር ደግሞ ማስጠበቅ የሁሉም ኃላፊነት ይሆናልና እንደው ማህበረሰቡ እንዴት ነው የሚጠቀመው የሚለውን ነገር ለመቃኘት ነው እዚህ የተቀመጥኩትና እርሶም እዚህ ቦታ ላይ እንግዲህ አየር እየወሰዱ ነው ያገኘሁት።
የግድ የግድ ማህበር okay። አዎ፣
ያው ከዚህ በላይ ጊዜዎትን አልሻማም። አመሰግናለሁ።
እኔም አመሰግናለሁ። እሺ።
ሌላ የኮሪደር ልማት ስራ በተገነባበት አንድ ሰፈር ይዣችሁ ልሂድ። ከሜክሲኮ ሳር ቤት በሚወስደው የኮሪደር ልማት ስራ ከተሰራበት ስፍራ ላይ ነው አሁን የምገኘው። ልክ ፒያሳ ላይ እንደቃኘነው ሁሉ በዚህ ስፍራ ላይም በሳይክል መንገድ ላይ እግረኞች ሲንቀሳቀሱ ተመልክቻለሁ። ምናልባት ይሄ ጉዳይ ከግንዛቤ እጥረት ጋር ሊገናኝ ይችላል። ሆኖም ግን ልክ እንደተለመደው ሁሉ በዚህ መንገድ ላይ እግረኞች ሲመላለሱበት እያስተዋልኩኝ ነው ያለሁት እዚህ ስፍራ ላይ። ሰላም ነው አባት፣ እንዴት ነህ? ይሄ መንገድ የምን እንደሆነ አውቀሃል? Okay፣ የእግረኛና የሳይክል የሚል መንገድ አለ። ይሄኛው የሳይክል ነው። እንዴት ናችሁ? መንገድ ስተሃል አይደል? ይሄ የሳይክል መንገድ ነው። ታውቀዋለህ ወይስ
ሳላስበው ነው የመጣሁት።
እንጂ ታውቃለህ ግን ልዩነት እንዳለው። እሺ፣ ይኸው በእግረኛ መንገድ። እሺ፣ ሰላም ነው አባቴ። እየሄድክበት ያለው መንገድ የምን እንደሆነ አውቀሃል?
የባቡር
በተገኘሁባቸው የኮሪደር ልማት ስራ ባለባቸው አካባቢዎች ከመንገድ አጠቃቀም ጋር ተያይዞ የተወሰኑ ክፍተቶችን ለማየት ችያለሁኝ። በተለይ የሳይክል መንገዶች ላይ እግረኞች በስፋት ሲንቀሳቀሱ አስተውያለሁኝ። አንድም የግንዛቤ ማጣት ችግር ነው። አንዳንዶቹ ደግሞ ካለማሰብ ጋር ተያይዞ ወይም ደግሞ በድንገት እነዚህ መንገዶች ላይ ሲገቡ አስተውያለሁ። አንዳንዶች ደግሞ እያወቁም በእነዚህ መንገዶች ላይ ጉዞ ያደርጋሉ። ስለዚህ ሰፊ የሆነ የግንዛቤ ማስጨበጫ ስራዎችን መስራት ያስፈልጋል። በተለይ ደግሞ እነዚህ ውብ ሆኖ የተገነቡ የኮሪደር ልማት ስራዎች ረጅም ጊዜ ማህበረሰቡን እንዲያገለግሉ በጥንቃቄ መያዝ አለባቸውና ኃላፊነቱ የሁላችንም ይሆናል።
በተያያዘ ዜና በአዲስ አበባ በኮሪደር ልማት ስራዎችና በከተማዋ ጽዱ ቦታዎች ላይ ተገቢነት የጎደለው ድርጊት የፈጸሙ እስከ 300 ሺህ ብር ድረስ ቅጣት ተጥሎባቸዋል። ከተማዋ በተገነቡት መሰረተ ልማቶች ላይ ቆሻሻ የጣሉ፣ ከተፈቀደላቸው መንገድ ውጭ የሚሄዱ እንዲሁም አረንጓዴ ለማድረግ በመንገድ አካፋዮች ላይ የተተከሉ ዛፎችን በግዴለሽነት በተሽከርካሪ በመግጨት ጉዳት ያደረሱ አካላት ናቸው የገንዘብ ቅጣት የተጣለባቸው። በዚህም ከተፈቀደ ቦታ ውጭ ቆሻሻ የጣሉ እንደየጥፋት ደረጃቸው ከ20 ሺህ እስከ 100 ሺህ ብር ድረስ መቀጣታቸውን የአዲስ አበባ ከንቲባ ጽሕፈት ቤት አስታውቋል። በመንገድ አካፋይ ላይ የተተከሉ ዘንባባ ዛፎችን ገጭተው የጣሉ አሽከርካሪዎች ደግሞ ከ150 እስከ 300 ሺህ ብር ተቀጥተዋል። 11 ሰዎች ከተፈቀደው የእግረኞች መንገድ ውጭ በመሄዳቸው ደግሞ ከ150 እስከ 1 ሺህ ብር መቀጣታቸው ይታወሳል። በመሆኑም የከተማዋ ነዋሪ እነዚህ ደረጃቸውን ጠብቀው የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ ኃላፊነቱን እንዲወጣ የከተማ አስተዳደሩ አሳስበዋል።